الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. ከምንም በላይ ሁሌም መተዋወስ ያለብን አላህን መፍራት እንዳለብን ነው። አላህ የኸለቀን እንድንገዛው፣ እንድናመልከው፣ እንድንፈራው ነው። ትእዛዞቹ፣ ክልከላዎቹ ለእኛው ጥቅም ነው። አላህ የሚጎድለው ነገር ምንም ስለሌለ ማለት ነው። ስለዚህ አላህ ስብሓነ ወተዓላን ልንፈራው፣ ልንወደው፣ ልናከብረው፣ ልንገዛው ያስፈልገናል። ግዴታችንም ነው። እኛንን ሓጃ ያለንና ከአላህ ስብሓነ ወተዓላ ማለት ነው። አላህ ከፈለገ ከእኛ የተብቃቃ ጌታ ነው። إن يشأ يذهبكم ويأت بخلق جديد وما ذلك على الله بعزيز። ይችን ካስታወስኩኝ ቀጥዬ ይሄ አሁን ያለንበት ወር ረጀብ ይባላል። ሁለተኛ ቀን ወይም ሶስተኛ ላይ ነው ያለነው። ረጀብ ከተከበሩ አራት ወራቶች ውስጥ ብቻውን ያለው እሱ ነው። አላህ ዘንድ ወራት 12 ብቻ ናቸው። በቁርአን እንደገለጸው إن عدة الشهور عند الله 12 شهرا ይላል። የ13 ወራት ባለጸጋ የሆነች ሀገር የሚባል ተረት አለ በነገራችን ላይ። إن عدة الشهور عند الله 12 شهرا ነው አላህ ስብሓነ ወተዓላ የሚለው። 12 ናቸው። እነሱም ደግሞ በተፈጥሮ ስርዓት የተደነገጉ ናቸው። ጨረቃ የምትወጣበትና የምትገባበት በሰው የሚወሰን አይደለም። የምትወለድበት አላህ የዘረጋው ነው ማለት ነው። የውመ ኸለቀ ሰማዋት ወልአርድ ነው የሚለው። ከእነሱ መካከል አራት የተከበሩ ወራቶች አሉ። ሶስቱ ተከታታይ ናቸው። ዙልቃዕዳ፣ ዙልሕጃና ሙሐረም። ወረጀቡ ሙደር አሉ። ሙደሮች በጣም ያከብሩት ስለነበረ የሙደሮች ረጀብ ደግሞ አለ በሻዕባንና በጁማዳ መካከል ያለው ብለዋል። ይሄ ወር የተከበረ ነው። አላህ ያገራለት ሰው ሙሉውን ቢጾምም መልካም ነው። أفضل الصيام عند الله شهر الله الذي تسمونه المحرم የሚል في صحيح مسلم የመጣ ሐዲስ አለ። ሙሉ መጾም ያልቻለም ደግሞ إذا استكثر منه فهذا خير፣ በርከት አድርጎ መጾም መልካም ነው ማለት ነው። ከዚያ ውጪ በዚህ ወር ውስጥ ተከሰቱ ከሚባሉ ነገሮች መካከል ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሌሊት ውስጥ ወደ ቤተል መቅዲስ ከዚያም ወደ ሰባቱ ሰማያት ኢስራ እና ሚዕራጅ ጉዞ ማድረጋቸው ነው። ይሄ በእርግጥ በረመዳን ነው አይደለም፣ በረጀብ ነው። ረጀብ 17 ወቅቱ የትኛው ነው የሚለው ላይ ኺላፍ ቢኖርም ስለ ኢስራ እና ሚዕራጅ ተአምር ማስታወስ ግን አይከለክለንም። አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ከሰጣቸው ታላላቅ ተአምራት መካከል አንዱ ይሄ ነው። ቁረይሾች በጣም አሰቃዩአቸው፣ ሰሓቦቻቸውንም ጨቆኑ፣ በደሉ ከፋ። አላህ አንድ ነው እሱም ብቻ ተገዙ ስላሉ ብቻ። ከዚያ እስቲ ቁረይሽ ከከፋ ደግሞ ሰቂፎች ከተሻሉ ብለው ወደ 80 ኪሎ ሜትር የምትሆን ጣኢፍ የምትባል አለች፣ ወደዚያ ሄዱ። የጣኢፎች ምላሽም ከዛ ያልተናነሰ ነበር። እንግዲህ ዘመድ ባዕድ ዓይንህን ላፈር ባለበት ሰው ሰዓት አላህ ስብሓነ ወተዓላ ሌላ ዓለም ላሳይህ ብሎ ወደ ላይኛው ዓለም ግብዣ አደረገላቸው ማለት ነው። የሚገርመው ግን ወደ ሰማይ ለመሄድ ቤተል መቅዲስ መሄድ አጭሩ መንገድ ሆኖ አይደለም። ቀጥታ መውሰድ ይችላል አላህ፣ ግን አይደለም፣ እዚያ ዘይረህ ነው የምትመጣው ብሎ አዘዛቸው። በቁርአን የጠቀሳትም ይቺ ዘርፍ ብቻ ናት። ሱብሓነ አለዚ አስራ ቢዐብዲህ ለይለን ምን አልመስጅድ አልሐራም ኢላ አልመስጅድ አልአቅሳ። ከዚያ ከተቀደሰው ክቡር መስጅድ ወደ ሩቁ መስጅድ ያጓጓዘ ጌታ ጥራት ይገባው ይላል። አለዚ ባረክና ሐውለሁ፣ ዙሪያውን በረከት ያደረግንበት ይላል። ቤተ መቅደስና ዙሪያው የበረካ ሀገር ነው። ቢላዱ ሻም በአጠቃላይ አልአርድ አለቲ ባረክና ፊሃ ብሎ ነው በቁርአን የገለጻት፣ በሌላም ቦታ ማለት ነው። በተለይ ደግሞ ቤተል መቅደስ ወደዚያ የወሰደው ለምንድን? لنريه من آياتنا إنه هو السميع البصير ይላል። ብዙ ተአምራትን ልናሳየው ስለፈለግን ነው ይላል። እዚያ ሲሄዱ መጓጓዣ ታይቶ የማይታወቅ አውሮፕላንም አይደለም፣ መርከብም አይደለም፣ መኪናም አይደለም፣ ግመልና ፈረስም አይደለም፣ ቡራቅ የሚባል አይኑ ያየበት ቦታ የሚደርስ ፍጥነቱ እንግዲህ አይን መሄድ የሚችለው ርቀት አለ፣ ሲያየው ደርሶ የሚያገኝ ማለት ነው። እንስሳ ነው። ጅብሪል ዓለይሂ ሰላም ነው ይዞ የመጣው። ተነስ፣ ወዴት ተጠርተሃል? ቤተል መቅዲስ ወሰዳቸው። ቤተል መቅዲስ ላይ 120,000 24,000 አንቢያዎች ተሰባስበው ይጠብቋቸዋል። እንዴት ተሰባሰቡ? በምንድን ነው? ይሄን አትፈላፈል፣ ገይብ ስለሆነ አላህ ነው የሚያውቀው። ሰብስቧቸዋል። ለምን ሰበሰበ? ሕክማው ግን የነቢዩ ሰለላሁ ዐለይሂ ወሰለም መሪነትና ታላቅነት ተረካቢነት ሊያረጋግጥ ፈልጎ በል እንግዲህ አንቢያዎች እየተከተሉ ሁለት ረካ አሰግዳቸው ተባሉ። ይህ ሁሉ ነቢይ የእሳቸው ተከታይ መሆኑ ተረጋገጠ ማለት ነው። ሁለት ዕቃ መጠጥ የያዘ ቀረበላቸው። አንደኛው ኸምር ነው የያዘው፣ ሌላኛው ወተት ነው የያዘው። ምረጥ ሲባሉ ወተቱን መረጡ። ወተቱን ሲመርጡ ሁዲተ ልፍጥራ፣ የተፈጥሮን ነው የመረጥከው፣ ኸምሩ የምትመርጥ ኖሮ እመትህ ይጠም ነበር ተባሉ ይላል። አልሐምዱሊላህ። ከዚያም እንግዲህ ወደ ሰማያት ወጡ። የመጀመሪያው ሰማይ ሲደርሱ ማነህ? ጅብሪል ነኝ። ማን አብሮህ አለ ብሎ ጠየቀ። በጣም ረጅም ነው ቂሳው፣ እያሳጠርኩና እየሮጥኩ ነው። አብረን በህሊናችን እንድንቃኘው ፈልጌ ነው ማለት ነው። ማነህ? ጅብሪል ነኝ። ማን አብሮህ አለ? ሙሐመድ አብሮህ መጣ እንዴ? ሰለላሁ ዐለይሂ ወሰለም። እሱ ካልመጣ አትክፈቱ ተብለን ነበረ። ከመጣማ አርሂብ ተባለ፣ ተከፈተ። እያንዳንዱ ሰማይ ላይ ብዙ ተአምር አለ። ከዚያም አልፈው አርሽ ደረሱ። ጌታም ጋር ተነጋገሩ። ይሄ ለማንም ያልተደረገ ክብር ነው። እንግዲህ መሬት ላይ ያሉ ሰዎች የነ አቡ ጀህልና ተከታዮቻቸው አዛ ያደርጋሉ። ደግሞ ሌላ ጠሃራ ዓለም መላኢካ እንጂ ኃጢአተኛ የሌለበት ሌላ ዓለም እንዳለ አሳያቸው። በደንብ ሊያጽናናቸው ሊደግፋቸው ፈልጎ ማለት ነው። አብሽር ኩፍር ብቻ አይደለም፣ ኩፍር ያለችው እዚች አንድ መንደር ላይ ነው። ግን አላህ እንጂ የማያውቃቸው ላ ዩሕሲህም ዐደደሁም ኢለላህ ጧት ማታ ተስቢሕ የሚያደርጉም አሉ ብሎ ያናሳያቸው። ሰማይ ወጡ፣ አርሽ ደረሱ። እዚያ ለየት ያለ ትእዛዝ ታዘዙ። 50 ሶላት በ24 ሰዓታት ውስጥ ግዳጅ አድርጌብሃለሁ አላቸው። እሺ ብለው ተቀብለው መጡ። እሳቸው እንግዲህ ረዘም ያለ ተሞክሮ አልነበራቸውም እና ማለት ነው። ተቀብለው ሲመጡ ሙሳ መንገድ ላይ ጠበቋቸው። አላህ ሙሳን መንገድ ላይ ያስቀምጠውም ለእኛ ኸይር ሽቶ ነው። ይቺ መንገዳግዳናለች እኮ። ምን ታዘዝ ከ50 ሰላት? ይሄን ይዘህ አትሂድ አለ። እኔ በእኔ እስራኤል ጋር ብዙ መከራ አይቻለሁኝ፣ አይቀበሉም፣ አይችሉም። ያንተ ኡመት አስቀንስ። ተመለሱ። 45 ሆኗል፣ አምስት ተቀነሰ ተባሉ። ሲመጡ አሁንም ሙሳ ይሄም ይበዛል። 9 ጊዜ ተመላልሶ በዘጠነኛው አምስት ተሰጠኝ እኮ ሲሉ ይሄም ይከብዳል አሉ ሙሳ ዓለይሂ ሰላም። አይ ከዚህ በኋላ እንኳን አፈርኩኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እልፍ ሲሉ አዋጅ ታወጀ ከላይ፣ إني أوجبت أمضيت فريضتي፣ ግዳጄን አጽንቻለሁ፣ አጽድቄያለሁ፣ ለባሪያዎቼም አቅልያለሁ። ቁጥራቸው አምስት ይሁን እንጂ አጅራቸው ግን 50 ነው። هي خمس ولها أجر 50። ከዚህ በኋላ ደግሞ የኔ ውሳኔ አይቀየርም ማለት። ሙሳ ዘንድ ያሉ ጊዜ ቢመለሱ ሊቃለል ይችል ነበር ማለት ነው። ግን አላህ የሻውን بقضائه الأزلي ይህን አምስት ነው፣ አምስት ይዘው መጡ። እንግዲህ የሰላት አንገብጋቢነት ምን ያህል እንደሆነ ያሳያል። እያንዳንዱ ግዴታ እዚሁ መሬት እያሉ ነው የታዘዙት። ዘካ፣ ሐጅ፣ ሌሎችም ጾም፣ ሌሎችም ፈራኢዶች እንግዲህ ሸሪዓ ውስጥ ያሉት ነቢዩ ሰለላሁ ዐለይሂ ወሰለም እዚህ እያሉ ነው። ይሄ ግን እዚያ ወጥተው ለጥብቅ ጉዳይ ትፈለጋለህ ተብለው ይህንን ግዴታ ነው ይዘው የመጡት። ይህንን ትእዛዝ በጣም ማክበር ይጠበቅብናል። ይሄ ታሪክ እንዲህ በአጭር ደቂቃ የሚያልቅ ታሪክ አይደለም። ለማስታወስና በህሊናችን ወደዚያ መለስ ብለን ለመቃኘት ግን ይህን ያህል ማስታወሻ በቂ ነው።
ثم صلوا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا أتمم لنا نورنا. ربنا إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم انصر الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم مكن لعبادك المؤمنين، اللهم انصرهم على أعدائهم يا قوي يا متين. اللهم انصر المستضعفين من أمة محمد في برك وبحرك أجمعين. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.